የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚቀርብ የጄኤንዲ ሚኒስትሪ የሚዲያ አገልግሎት ነው። በዚህ አገልግሎት የእግዚአብሔርን ቃል የማጥናት ጊዜ፣ ከተለያዩ ሰዎች የክርስትና ሕይወትና ፈታኝ የኑሮ ውጣ ውረዳቸው ምስክርነትን የምናቀርብበት፣ እንደዚሁም የተለያዩ ዝማሬዎችን የምናስተላልፍበት የሚዲያ መድረክ ነው። ብዙዎቻችሁ በዚህ አገልግሎት ጌታ እየባረካችሁና በብዙ እየተጠቀማችሁ እንደሆነ ስለምትጽፉልን እግዚአብሔር ይባርካችሁ።
ረዘም ላሉ ጊዜያት የሐዋርያውን የጳውሎስ መልእክት ወደ ኤፌሶን ሰዎች የጻፈላቸውን ክፍል በማጥናት ላይ እንገኛለን። በዚህ ጥናታችን ጌታ በግል እያስተማረንን እኛን ወደ እናንተ እያቀረብንላችሁ ሲሆን እናንተም በተከታታይ እየቀረበላችሁ ካለው የኤፌሶን ጥናት የእግዚአብሔር መንፈስ በልባችሁ እያስተማራችሁና እየተናገራችሁ ስለሆነ በእውነት ጌታን እጅግ አድርገን እናመሰግነዋለን። ዛሬ ይህንን ጥናት ባለፈው ሳምንት ካቆምንበት የምንቀጥል ሲሆን አስቀድመን ግን በአንድ ዝማሬ የዛሬውን መደበኛ አገልግሎታችንን መጀመር እንወዳለን።
ዝማሬው አሁን በዓለም ዙሪያ በይበልጥ በምድራችን እየሆነ ባለው ለጆሮ የሚሰቀጥጥ ሁኔታዎች በበዛበት በዚህ ወቅት እግዚአብሔር የሁላችንን ልብ እንደ ቃሉ እንዲመልስ የሚያነሳሳ ዝማሬ ነው። የመዝሙሩን ሙሉ ሐሳብ ያገኘነው ከሰቆቃው ኤርምያስ ምዕራፍ 5 ቁጥር 21 ላይ ሲሆን ቃሉ እንደዚህ ነው የሚለው፣ አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ይላል።
ሁላችሁም ከእኛ ጋር በዚህ ሐሳብ ትስማማላችሁ ብለን እናምናለን። ዛሬ ያለን አንድ ብቸኛ መፍትሄ ወደ እግዚአብሔር መመለስ ብቻ ነው። የምንመለሰው ደግሞ በንስሐ ነው። መቼስ ዛሬ በዚህ ዘመን ሰው ሁሉ መስማት የማይወደው ነገር ንስሐ የሚለውን ቃል ነው። ግን አሁን ካለንበት ሁኔታ ከንስሐ ውጪ ምን ምርጫ አለ ብላችሁ ታስባላችሁ? ታዲያ መፍትሄው ንስሐ ከሆነ ንስሐው መጀመር ያለበት ከቤተ መንግሥት ሳይሆን ከቤተ መቅደስ መሆን አለበት። ለመሆኑ የሃይማኖት መሪዎች፣ የእምነት አባቶች ያላከበሩትን እግዚአብሔር የምድር ነገሥታት ያከብሩታል ብሎ ማሰብ ይገባልን?
እውነት ነው። የእግዚአብሔርን ቃል እኮ ስታነቡ የነገስታትን ወገብ ይፈቱ የነበሩት የሃይማኖት አባቶችና የእምነት አርበኞች ነበሩ። ታስታውሱ እንደሆነ በባቢሎን ስማቸው የምናውቃቸው ሲድራቅ፣ ሚሳቅና አብድናጎም ንጉሱ ናቡከደነጾር ለሰራው ምስል አንሰግድም፣ እኛ የምንሰግደው ለእግዚአብሔር ብቻ ነው በማለታቸው በጋለው የእቶን እሳት ውስጥ ሲጥላቸው የልብሳቸው ጫፍ እንኳ ሳይቃጠል ጭስጭስ እንኳን ሳይሸት አምላካቸው ሲያድናቸው ሲያይ በዳንኤል ምዕራፍ 3 ቁጥር 28 ላይ እንደዚህ አለ። ናቡከደነጾር መልሶ መልአኩን የላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብድናጎም አምላክ ይባረክ አለ። ቃሉ ሲነበብ አስተውላችሁ ከሆነ ንጉሱ በገዛ አንደበቱ እኮ ያለው የንጉሱንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብድናጎም አምላክ ይባረክ እኮ ነው ያለው። እነዚህ የእምነት አርበኞች ንጉሱ ያወጣውን ትእዛዝ የተላለፉት በአምላካቸው ስለተማመኑ ነበር።
አዎ፣ ዛሬ ያ ዘመን እንዲመለስ ወደ እግዚአብሔር እንመለስ። በቃሉ ላይ ታሪካቸው ያነበብንላቸው የእግዚአብሔር ሰዎች በእምነታቸውና በስራቸው ነገስታትን ያንቀጠቅጡ ነበር እንጂ በምድር ነገስታት ዛቻ አይንቀጠቀጡም ነበር። ምንም አምላካቸው ከሁሉ በላይ ከፍ ያለ ቢሆንም በእምነትና በስራ አምላካቸውን ከምድር ነገስታት ሁሉ በላይ ከፍ ያደርጉት ነበር። አምላካቸውም እንዲፈራ ያደርጉ ነበር። ታዲያ እኛ ያልፈራነውን እግዚአብሔር ነገስታት እንዲፈሩት መጠበቅ ምን የሚሉት ሞኝነት ነው? እኛ ስንፈራው መቼ አዩና ነው? እኛ ስንገዛለት መቼ ተመለከቱንና ነው? ፈሪሃ እግዚአብሔር የሌላቸው ገዢዎች ምድርን አስጨነቋት እያልን የምናጉረመርመው? በመጀመሪያ እኛው ራሳችን እንመለስ። በእግዚአብሔር ቤት ያለን መሪዎች፣ አገልጋዮች፣ ምዕመናን፣ በአጠቃላይ የሃይማኖት ሰዎች የሆንን እስቲ አስቀድመን እኛ ወደ እግዚአብሔር እንመለስ።
ስለዚህ ይህንን ሐሳብ እንደያዝን ለዛሬው አገልግሎታችን መግቢያ እንዲሆን የመረጥንላችሁ ዝማሬ በጸሎት መንፈስ ሆናችሁ አብራችሁ እንድትዘምሩት እንጋብዛችኋለን። አሁን ወደ ዝማሬው።
አቤቱ ወደ አንተ መልሰን እኛ እንመለሳለን። ወደ አንተ መልሰን እኛ እንመለሳለን። አቤቱ ወደ አንተ መልሰን እኛ እንመለሳለን። ወደ አንተ መልሰን እኛ እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ እንደ ቀድሞ አድስ። ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ እንደ ቀድሞ አድስ። ያን የመሰለ ያ ያማረው ዘመን ፈጽሞ ማይረሳ ካንተ ጋር ሳለን፣ ቀንም ሌሊቱም እፎይታ የሞላበት፣ ዛሬ ግን አጣነው ክብር ጎደለበት። እባክህ ጌታ ሆይ ዘመናችን ይታደስ፣ ወደ ፈቃድ ሐሳብ ልባችን ይመለስ። ችግሩ ያለው እኛው ጋር ነውና አንተ አትወቀስም ምን አረከንና። እኛው ርቀን ከአንተ ከክብር ጎድለን ሳለ ልባችን ግን በአንተ ላይ አጉረመረመ። የማይረሳው ጊዜ ያ የቀድሞው ዘመናችን በምሕረትህ አድሰው ጌታችን። አቤቱ ወደ አንተ መልሰን እኛም እንመለሳለን። ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ እንደ ቀድሞ አድስ። በጸሎት ፊትህ የምንቀርብበት፣ ክብርህን ለማየት የምንጓጓበት፣ የትጋት ጸሎት የያኔው ዘመን እንባችን ታብሶ መልሱም ይገኝ ነበር። ዛሬ ግን ስተን ያ ሁሉ ጠፍቷል። እንባችን መልሳችን ዘግይቷል። ከጣራው ላይ ሰማይ ተዘግቷል። የእኛው ድምፅ መልሶ ነጥሮ ይሰማናል። የጣልነው ብዙ ነገር ነው፣ ያ የከበረውን ጸጋ ማንሳት እንድንችል አምላካችን እርዳን። በእኛና ባንተ መካከል የገባውን ይህን በደል በደም አስወግድልንና አድሰን። አቤቱ ወደ አንተ መልሰን እኛም እንመለሳለን። ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ እንደ ቀድሞ አድስ። ነበረን ያኔ የተግባር ፍቅር፣ ለሌለው ስንሰጥ ስንለግስ ስንቸር፣ ደስ ይለው ነበር ልባችን ሲረዳ፣ ችግረኛን አያልፍ አይቶ ለተጎዳ። ዛሬ ራስ ወዳድ ሆነናልና በረሃብ የሚያልቀው በዙሪያችን በዛ። የምን ማካፈል ብቻዬን ልብላ፣ ምን ቸገረኝ እኔ ኑሮዬ ከሞላ እያልን ስንስገበገብ ራስ ወዳዶች ሆነናል። ችግረኛው በዝቶ በመከራ ያልፋል። ያ ፍቅራችን ይታደስ፣ ልባችን እስኪራራ፣ እንድናመልጥ ከሚመጣብን ቁጣ። አቤቱ ወደ አንተ መልሰን እኛም እንመለሳለን። ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ እንደ ቀድሞ አድስ። ፈሪሃ እግዚአብሔር የለንም ዛሬ ማለት አብዝተናል ለክብሬ ለዘሬ። በመድረክ ስንቆም ፍርሃት ነበረን፣ ድፍረታችን በዝቷል፣ ማን ደፍሮ ያስቁመን? አንተን አንፈራ ወይ ሰው አናፍር፣ በጣም በልጦብናል የራሳችን ክብር። በኃጢአት ወድቆ ሁሉ ሲያመልከን አብሮነትህ የለም ክብርህ ከኛ ርቆ። ይታደስልን ይህ ዘመን፣ ይለወጥልን ይቀየር፣ መጨረሻው እንዳይደርስ እንዲህ እንዳለን። ይቀደስልን መድረክህ፣ መገኘትህ ቤቱን ይሙላው፣ ደፍሮ ፊትህ መቆም ማንም እስኪያቅተው። አቤቱ ወደ አንተ መልሰን እኛም እንመለሳለን። ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ ዘመናችንን እንደ ቀድሞ አድስ፣ እንደ ቀድሞ አድስ።
ስለነበረን የዝማሬ ጊዜ እግዚአብሔርን እናመሰግነዋለን። እውነት ነው፣ የመመለስ ጊዜ ይሁንልን፣ የመታደስም ጊዜ ይሁንልን። እስቲ አሁን በሰማነው ዝማሬና ከዚህም ቀጥሎ በምናሳልፈው የቃሉ ውይይት ጊዜ እግዚአብሔር እንዲናገረን እንዲያስተምረን አጭር ጸሎት ከኔ ጋር እንጸልያለን። እንጸልይ። አምላካችን እግዚአብሔር ሆይ፣ አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ተብሎ እንደተጻፈ እግዚአብሔር ሆይ ይህንን ዝማሬ ባደመጡ፣ ይህንን ዝግጅት እየተመለከቱ ባሉ በግለሰብ ሕይወት ውስጥ፣ በቤተሰብ ሕይወት ውስጥ፣ በሀገር ደረጃ እግዚአብሔር ሆይ መመለስ ይሆንልን። ከክፉ ስራችን እንድንመለስ ጌታ ሆይ ወደ ጽድቅ ጎዳና እንድንመለስ የሚያግዘው መንፈስህ ይርዳን። የታደሰ ዘመን ይሰጠን። እግዚአብሔር ሆይ በዚህ ክፉ ዘመን እግዚአብሔር ሆይ እንደ ቃልህ ባለመራመዳችን በሆነብን ጌታ ሆይ ክፉ ነገር ሁሉ አንተ አትወቀስም። እግዚአብሔር ሆይ በንስሐ ልብ እንድንመለስ መንፈስህ ያግዘን። ከዚህ በኋላ ደግሞ የምናጠናው ይህ ቃልህ ወደ እያንዳንዳችን ልብ ጆሮ አልፎ እንዲገባ እንጸልያለን። እግዚአብሔር ሆይ የሰማነውን የምንጠብቅ የጠበቅነውን የምንተገብር እንድንሆን መንፈስህ ያግዘን። ጊዜያችንን ባርክ። በኢየሱስ ክርስቶስ ጌታ ስም አሜን። ከዚህ ቀጥሎ ባለፈው ሳምንት ካቆምንበት የሚቀጥለውን ሐሳብ ውይይታችንን እንቀጥላለን። ወደ ቀሪው ዝግጅታችን እንግዲህ የቤተ ክርስቲያን ትልቁ ችግር ያለው እዚህ ላይ ነው። አሁን በአጠቃላይ ሐዋርያው ጳውሎስ የሚነግረን ምንድን ነው? እኛ ሁላችንም አንድ አካል ነን። በማን ውስጥ? በክርስቶስ ውስጥ ያለን ነን። ከእርሱ የተነሳ ነው ያለነው። ግን ሁላችንም ደግሞ የተለያየ የስራ ድርሻ አለን፣ የተለያየ ክፍል አለን እና ሁላችንም ግን የምንሰራው ውጤቱ ፍሬውም የማን ነው? የክርስቶስ ውጤት ነው። አሁን በዚህ ዘመን እንግዲህ ትልቁ የሚያስቸግረው ነገር ምንድን ነው? እሱ ከኔ የበለጠ አገለገለ ወይም ፍሬያማ ሆነ በሚል መቀናናት እንጀምራለን። የማንቀናነው እሱም ቢያገለግል ለአንዱ አካል ለክርስቶስ ነው፣ እኔም ባገለግል ለአንዱ ለክርስቶስ ነው የሚል እምነትና አስተሳሰብ ስለሌለን ሁል ጊዜ በመካከላችን መለያየት ይኖራል። መለያየት ካለ ደግሞ ሙት ነን ማለት ነው። ከአካሉ ተገነጠልን ማለት ነው። አየሽ። ስለዚህ አሁን የምናያቸው በህብረትና በአንድነት ውስጥ ባሉን የቤተ ክርስቲያንም ቢሆን በተለያዩ አገልግሎቶች ውስጥ እንዲህ አይነት መከፋፈል ካለ በመጀመሪያ ማረጋገጥ ያለብን ሙታን ማህበር ውስጥ ነን ያለ ነው ማለት ነው። መከፋፈል ያለበት ነገር ምክንያቱም መጋጠም አልቻለም። የቅድም ስፔሻሊስቱ ያለው አይደል፣ አጥንትና አጥንቱን ብቻ እኮ በትክክል ማጋጠም ነው። እሱ ሲገጥም አለ እኛ አይደለንም አለ። ከዛ በኋላ ምን ተፈጥሮ ነው ራሱ የሚጋጠመው አለ። የእኛ ስራ ብቻ ሳይዛነፍ በትክክል ማጋጠም አዎ።
ቦታው።
እና አሁን በቃ መልፋት ይኖራል፣ ስብሰባዎች ይካሄዱ ይባላል። ያ ነው አይመጣም። ማዕከሉ ክርስቶስ አይደለም። ለክርስቶስ ስትያይሽ ወንድምሽን ይቅር ትያለሽ። ስለ ክርስቶስ ስትይ አብረሽ ተስማምተሽ ትኖሪያለሽ። ያ የለም። ስለዚህ ሙታን ህብረት ውስጥ ነን ያለ የሚጥር እንደገና ደግሞ ይመጣሉ። ጋሽ እንትና ይምጡ ይባላል፣ አቶ ከሌ ይምጡ፣ የእንትና ትምጣ ይባላል። ለማጋጠም ይሞከራል። እነሱም አይችሉበትም፣ ማጋጠም አይችሉም። ሙታን ማጋጠም ብታጋጥሚው እንኳን ህይወት እስከሌለ ድረስ አጥንቱ ጅማቱ መተሳሰር አይችልም። ስለዚህ እንግዲህ ኤፌሶን ዛሬ እያስተማረን ያለው አንደኛ ዋናው የመጋጠማችን ወይም የመኖራችን የመሰባሰባችን ምክንያት ክርስቶስ ነው ወይ ነው? አይደለም። ግልጹን እንናገር። ዛሬ በአንድ በክርስቶስ ከምንገናኝ ይልቅ በሰፈርነት ልጆች ብንገናኝ ይሻለናል። Common ነገር አለን እኮ የምናወራው at least እንላለን። የክርስቶስ አይበልጥም እንዴ? Common ነገር ልናወራ የምንችለው ተደረገልን አዎ፣ የአንድ ሀገር ልጆች መሰባሰብ ይቀልናል።
እሱ ከህሊናችን ጠፋ።
ሌላው ቢቀር የአንድ ቤተ ክርስቲያን ልጆች ድሮ አብረን ያገለገልን ጥሩ ነው፣ ለትዝታ ለትውስታ ለማውራት ግን አያዛልቅም። ትንሽ ናት። እንደው እኮ በጣም የሚገርምሽ ነገር አሁን አብረሽ ከልጅነት ካደግሻቸው ጋር እኮ 3 ቀን ጥሩ ነው። ከ3 ቀን በላይ የምታወሪው ይደጋገማል። በቃ ምንም የለም፣ ያሰለቻል። አዲስ ነገር አዲስ ኢየሱስ ነው።
በክርስቶስ ያለ ግን ምንም የማታውቂው፣ አይተሽው የማታውቂው ሰው ዛሬ በክርስቶስ አግኝተሽው ግን የምታረጊው ህብረት ከዛ የበለጠ ነው። ስለዚህ በእውነት በክርስቶስ ወደ ሆነው አንድነት ውስጥ እንምጣ። ከዛ በዛ አንድነት ውስጥ ደግሞ ሁላችንም የየተለያየ ጸጋ በኛ ውስጥ እግዚአብሔር ይገልጣል። ጸጋ ሰጪው እርሱ ነው የሚለውን ሀሳብ ነው።
እውነት ነው። እንግዲህ ይሄ አካል ከአካል የመገጣጠሙ ስራ በጣም ከባድ ትርጉም አለው። ማለት በጣም ሊገባን ይገባል። ምክንያቱም አሁን መገጣጠም ያቃተን፣ እርስ በርስ እንዲህ መቀራረብ ያቃተን ማዕከላችን ክርስቶስ ስላልሆነ፣ ከሱ ጋራ አንድ የሆነ መንፈስ ስለሌለን፣ የክርስቶስ ተቃዋሚ የሆነ መንፈስ ሳናቀው የምናስተናግደው መንፈስ ይኖራል ማለት ነው። አካሉ ከአካሉ ጋር ለመጋጠም መጠጋጋት ነው። ለምንድን ነው የማንጠጋጋው? ምንድን ነው ችግሩ? ለምንድን ነው ይቅርታ ማድረግ የሚያቅተን? ያለ ይቅርታ ምንም መገጣጠም አይቻልም። ልፋት ነው የሚሆነው። እንደውም ሰይጣን ሆን ብሎ እኛን እያባላ እሱ በሩቅ ሆኖ ያየናል እንዴት እንደምንፈራርስ። አሁን እኮ አልነቃ ያልነው እኛ ነን። እሱ ስራውን እየሰራ ነው። እኛ አልገጣጠም አለን ከዋናው የዚህ ሁሉ ማዕከል አካሉ እሱ ከሆነ በሱ ላይ ሆነን እኛ ደግሞ እያንዳንዱ የአካል የብልቶች ክፍል ከሆንን ከእሱ ጋራ ለመቀራረብና የተለያየ ቦታ ካለ አጥንት ስፔሻሊስቱ እንደሚያደርገው አቀራርቦ እንደሚያስጠጋና እንደሚያስቀምጠው ጌታ እኮ በመንፈሱ እያቀራረበን ነው። ግን እናፈነግጣለን። ለቅና ከመስመሩ ወጣ ከዚህ እንዲህ ስንል መገጣጠም ያቅተናል ማለት ነው። ስለዚህ ለምንድን ነው የሚያቅተን? እዚህ ዋነኛው አካል ላይ ወይም ማዕከሉ ላይ ስላልተመሰረትን ይሆናል። እና ምናልባት ሰው ራሱን ቆም ብሎ መፈተሽ ይኖርበታል ብዬ አምናለሁ። ካለበለዛ አያዛልቀንም። ይህንን የእግዚአብሔርን አገልግሎት ለማገልገል ከዋናው እሱ መሰረት ከሆነው ጋራ የመጠጋጋት ነገር ወይም እሱን ማዕከል ያደረገ ነገር ከሌለን የተበላሸ አፈንግጠን ወጥተን የተበላሸ ቦታ ላይ ነው ያለነው እና እንድንፈትሽም ያደርገናል። እኔ መቼም ራሳችንን ነው እኛ ማየት ያለብን። እኛ የገባንን ነው የምናስተላልፈው። የሚሰማ ለእኔ ብሎ ይስማ። ይሄ ነው። ስለዚህ ምኑ ጋ ነው ያፈነገጥነው? ለምንድን ነው መገጣጠም ያቃተን? ምንድን ነው ይቅርታ ማድረግ ያቃተን? ለምን ጠላነው? ጥላቻ የማን ነው? ወንድሙን የሚጠላ የእግዚአብሔር ጠላት ነው ካለ እንዴት ነው እግዚአብሔርን የምንወደው? ወንድማችንን እየጠላን የእግዚአብሔር ጠላት ይሆናል። ጠላት የሆነ ደግሞ እንደ ነፍሰ ገዳይ ይቆጠራል። ወንድሙን የሚጠላም ነፍሰ ገዳይ ነው ስለሚል አልተኮሰም እንጂ ገሎታል። ግን በውስጡ ገሎ ጨርሶታል። ስለዚህ ነፍሰ ገዳይ ደግሞ የእግዚአብሔር መንግስት እንደማይወርስ እናውቃለን ይላል። ስለዚህ ብዙ ነገር ስለሚኖር ይሄንን ሁሉ ልናስብበት ይገባናል ብዬ አምናለሁ።
እንደው አሁን ባልሽው ላይ እንደው ተጨማሪ ሀሳብ ለመጨመር ያክል በይበልጥ ቅድም ምን ብለሽናል? በአንዱ እጃችን በአንዱ ጣታችን ብቻ ሶስት አንጓዎች አሉ፣ ሶስት መተጣጠፊያዎች አሉ። እነዚህ እያለን ስንቆጥር በሁለቱም እጃችን ከ36 በላይ መጋጠሚያዎች መተጣጠፊያዎች አሉ። አንድ ዕቃ ለማንሳት በማደርገው ጥረት ውስጥ የእነዚህ ሁሉ መገጣጠሚያዎች መኖር ነው ያንን ዕቃ እንዳነሳ ያደረገኝ። ጠፍጣፋ ነገር ሳነሳ፣ ጠንካራ ነገር ሳነሳ፣ ለስላሳ ነገር ሳነሳ፣ ጨርቅ የሆነን ነገር ባነሳ እነዚህ ሁሉ የየራሳቸው ስራ አላቸው እና አሁን መገጣጠም ነው ያቃተን። እና አስቢው መገጣጠሚያው የታመመበት ሰው ዕቃ ለማንሳት እንዴት እንደሚቸገር። አዎ፣ ምክንያቱም አንዱም ቢላል እዚህ ጋር አልጋጠምም ብለዋል። ስለዚህ ልክ እንደዚህ ሆኖ በህብረት ያመልጠዋል።
ያስኩ ሲል ያመልጠዋል።
እና ብዙ ነገሮች ያመለጡን፣ ብዙ መስማማቶች በመካከላችን የሌሉት ያ መገጣጠሚያው ስላልሰራ ነው። በክርስቶስ በፍቅር ይታነጻል ነው የሚለው። ስለዚህ ለእርስ በርሳችን ለመተናነጽ፣ ለመገጣጠም፣ ያንን ከባድ ነገር ለማንሳት፣ ያንን ነገር ለማዳን ስንፈልግ ይሄ እጃችን ሲሰራ መዋሉን ነው እኛ የምናየው። መገጣጠሚያዎች ምን ስራ ሲሰሩ እንደዋሉ ግን አናይም። ልክ እንደዛው ነው በእግዚአብሔር ቤት ውስጥምና በእውነት ዛሬ በጣም እንደውም እየባሰ ሲሄድ እናያለን። ነገሮች በጣም ከረሩ፣ በጣም ወገንተኝነት በዛ። የአንድ ዘር ሰዎች ይሰባሰባሉ።
ከዛው አንድ ዘር ከተባለ ውስጥ ደግሞ no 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 የተሻለ ሌላ ደግሞ ዘር አለ። ከዚያ ውስጥ ደግሞ የባላባት ዘር or የሀብታም ዘር ወይ የምናምን ዘር ደግሞ የተማረ ዘር ይባልና ደግሞ አሁንም በቃ በጣም እየተበላሸ መጣ። ያ ደግሞ የእግዚአብሔር ቤት ውስጥ ገባ። ስለዚህ ብዙ ነገሮች እየወደቁ ነው። ማንሳት መቻል አቅቶናል። ብዙ ነገሮች እየጣሉ ነውና እንደው ክርስቶስ ግን ከሆነ በክርስቶስ የተጋጠመ አካል ብዙ ነገር ማድረግ ይችላል።
ንጹሕ የሆነ የክርስቶስ ፍቅር በልቤ ይንገስ ይቀመጥ ይደር። ክፉን በመልካም የሚያሸንፈው በውስጤ ይኑር፣ ልቤን ያድሰው። አሜን።
እውነተኛው ፍቅር በልቤ ይሙላና የለበጣው ፍቅር ዘመኑ አልፏልና ልቤን ያቆሸሸው ይወገድ ይንጻልኝ፣ ንጹሕን ሕሊና ስጠኝ አብጅልኝ። ፍቅርህን ፍቅርህን እሻለሁኝ፣ ፍቅርህን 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 እሻለሁኝ ፍቅርህን።
ከክፉ ምኞት ልቤ ይሸሻል፣ በንጹሕ ሕይወት አንተን ይጠራል። ፈቃድህን ሊያደርግ ወስኗልና በል ኃይልን ሙላው በአንተ እንዲጸና። አሜን።
ቆሻሻውን ፈቃድ አውጥቼ ጥያለው፣ በጎና መልካሙን ላደርግ ወስኛለው። ያንተን ፈቃድ እንጂ ፈቃዴ አይግዛኝ፣ ከእንግዲህስ ልቤ ንጹሕ ይሁንልኝ። ኃይልህን ኃይልህን
ኃይልህን ኃይልህን
እሻለሁኝ፣ ኃይልህን ኃይልህን ኃይልህን
ኃይልህን ኃይልህን
እሻለሁኝ ኃይልህን።
የልቦናዬን ወገብ አጽናልኝ፣ በፍቅር ልኑር ልሁን አመስጋኝ። ክፋት የሌለውን አእምሮን ስጠኝ፣ በሁሉም ልደግ ቀና አድርገኝ። አሜን።
ጠማማውን ሐሳብ አርቅ ከመንገዴ፣ ያለ ምክንያት ይሁን ሰዎችን መውደዴ፣ ሁሉንም በመውደድ አስደስትሃለው፣ ለቃል እንደታዘዝ ያን ጊዜ አውቃለሁ። ንጹሕ ልብ
የማያሳፍር መልካም ታታሪ እንድሆንልህ በቃልህ ነዋሪ፣ ልቤን በልብ ቀይረውና ልገዛ ላንተ ኃይል ሙላኝና። አሜን።
ከወሬ ያለፈ ተግባር ያለው ሕይወት ለመኖር እሻለው። ሁነኝ አቅም ጉልበት ራሴን ልቀይር እኔ አልችልምና፣ ግን በውሳኔዬ ጉልበት ሁንልኝና። ኃይልህን፣ ኃይልህን፣
ኃይልህን፣ ኃይልህን
እሻለሁኝ። ኃይልህን፣ ኃይልህን፣ ኃይልህን፣
ኃይልህን፣ ኃይልህን
እሻለሁኝ። ኃይልህን።
በተጠራሁት መጠራት ልኑር፣ ምሳሌ ሆኜ ስምን ላስከብር፣ በእምነት በፍቅር ልደግ ልጠንክር፣ ሙሉ ደሞዝ ካንተ እንድቀበል። አሜን።
ለጠራኸኝ ጌታ ታማኝ ሆኜ እንድገኝ፣ ጥቅምን ፈልጌ እንዳልሆን አሳዛኝ፣ ዓላማዬን ጥዬ መውጣት አልፈልግም። ላስደስትህ እንጂ ላስቆጣህ አልወድም። እምነት፣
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 እምነት
እሻለሁኝ። እምነት፣ እምነት፣
እምነት፣
እምነት፣
እምነት
እሻለሁኝ። እምነት።
እኔ ገና elementary ክፍል ሆኜ ትምህርት ቤት ውስጥ ስለ ዘር ተጠየቅኩ። ጓደኞቼ መጥተው "ዘርሽ ምንድን ነው?" አሉኝ። ስለ ዘር ተነግሮኝ ስለማያውቅ አላወቅኩም ነበርና እኔ ክርስቲያን ነኝ ነው ያልኳቸው። ግን አይደለም፣ እሱማ ክርስቲያን ነሽ፣ እኔም እስላም ነኝ፣ ግን ያንቺ ዘር ምንድን ነው? ክርስቲያን መሆኔን አውቃለሁ፣ ሌላ ዘር አላውቅም። እናቴም አባቴም የዚህ ዘር ነን ብለው አልነገሩኝም። ስለ ዘር ሳይሆን ስለ ክርስቶስ ማንነት፣ እኛ የክርስቶስ የሰማያዊ ዘሮች ነን በሚለው ብዙ ጊዜ እሱን እንድናተኩር ስለሚያደርጉን ይሄ ከልጅነት የምንዘራው ዘር ነው። ገብቶሃል? ከልጅነት ጀምሮ አንተ የእከሌ ዘር ነህ፣ የአንተ ዘር እንዲህ ሲሆን ነው የኖረው፣ ስለዚህ የአንተ ዘር ይሄን ነገር ስላጣ አሁን ይሄ ዘር ይሄን ማግኘት አለበት በሚል የዘረኛነት ስሜት ልጆች ካደጉ ሲያድጉ በቀልተኛ ይሆናሉ። ቤተ ክርስቲያን ይደጉ፣ ውጭ ይደጉ፣ የትም ይደጉ ይዘውት ነው የሚያድጉትና በልጅነት በተለይ ህጻናት ልጆች ያሏቸው ይህን መርዛማ እውቀት ባይዘሩባቸው፣ ሰው ሁሉ ሰው ነው። በቃ ዘር አይደለም ዋናው፣ ሰው ነው። በሰውነቱ ሰው መወደድ ተቀባይነት ማግኘት አለበት። ከዛ ወደ እኛ ስንመጣ፣ ወደ መንፈሳዊ ነገር ስንመጣ ደግሞ በክርስቶስ የሆነ ሰማያዊ ዘር እንደሆነ፣ የሰማያዊ ዘር ወገን እንደሆነ፣ ያ ወገን ነው የሚበልጠው። የምድሩንማ እዚሁ ጥለነው ነው የምንሄደው። ግን የማይጠፋ ዘር፣ ከማይጠፋ ዘር ተወልዳችኋልም ስለተባልን ከዛ ዘር ወገን እንደሆንንም ያንን እውነት ብንዘራባቸው። ለምን ልጆች ከሰሙት፣ ከልጅነት ጀምሮ ከሰሙት ነገር ነው እየተሞሉ የሚያድግባቸውና ይህን እውነትም በልባቸው ውስጥ በልጆቻቸው ላይ መልካም እውቀት ቢዘሩባቸው፣ አለበለዛ እየተጠፋፋን እየተነታረክን የሰውን ዘር የሚያጠፋ እውቀት ውስጥ እንገባለን። ያ ደግሞ የዲያብሎስ ነው። የነፍሰ ገዳይነት መንፈስ የዲያብሎስ ነው። ስለዚህ ከዚህ ክፉ እንዲያድነን፣ ከዚህ ክፉ እውቀት እንዲሸሽገን፣ መልካሙን እውነት ከክርስቶስ የተነሳ እኛ ሰው ሆነን እንኳን እንደምንመላለስ ሕያዋን ነን እንንቀሳቀሳለን ብለናል።
ከክርስቶስ የተነሳ ነው ሕያው ሰው ሆነን የተንቀሳቀስነው እንጂ ሙት ነበርን። ስለዚህ የሞተ ማንነታችንን ክርስቶስ ሕይወት እንደሰጠው ያንን እያመንን በዚህ እውነትና እውቀት ውስጥ ብንመላለስ ምናልባት የተገጣጠመ አካል ውስጥ እንገባለን ብዬ አምናለሁ።
እንግዲህ አሁን እንዳልሽው በይበልጥ ለአዲሱ ትውልድ ከስር ላሉት ሕፃናት ምንድን ነው የምንዘራባቸው? ምን አይነት ዘረኝነትን ነው የምንዘራባቸው? እና በክርስቶስ አንድ እንደሆነ የምናሳያቸው መንገድ በጣም ትርፋማ መንገድ ነው። ባደጉም ጊዜ በዛ መንገድ ላይ ይሄዳሉ። እንግዲህ እግዚአብሔር ይርዳን። አድገናል፣ እዚህ ደረጃ ደርሰናል የምንልም አዋቂ የሆንን ሰዎችም እግዚአብሔር ይመልሰን። በጣም ብዙ ነገሮች ያልተስተካከሉ በምድራችን በይበልጥ ይሄ ትልቅ ድክመት አለ። ሰው በክርስቶስ አንድ መሆን አቅቶታል እና አሁንም የሚፈልገው በ doctrine አንድ እንዲሆን ነው። አሁንም የሚፈልገው በአሰራር አንድ እንዲሆን ነው የሚፈልገው። እኛ በቃ የአካሉ ክፍሎች ነን። እሱ ነው አንድ፣ እሱ ውስጥ ነን ያለን።
ይገርማል። ግን ነገሩ እኮ ቀላል ነበረ። ወደዚህ ብንመለስ አይወሳሰብም ነበር።
ምንም የተወሳሰበ
እኛ የራሳችን ህጎችን ስናወጣ ያ ህግ ደግሞ እየጠበቀ እየጠበቀ እየከረረ ወደ ተበላሸ መስመር ውስጥ እየከተተ
እንደው በአንድ የእግር ኳስ ቡድን ውስጥ ያለ እንኳን አንድነትና ህብረት አንዱ ባገባው ጎል ሌላው የመጨፈር ሌላው የመደሰት እንኳን ነገር መንፈሳዊ ነገራችን ውስጥ የለም። ያን ያህል ነው የተከፋፋ ነው። እና ይህንን ግልጽ አድርገን የምንናገረው እንግዲህ በየግለቱ ስለሚታይ ነው። እና እንዳልነው ቅድም የደከመውንም ማቅናት የምንችለው የበረታውንም ማበርታት የምንችለው በቃ በክርስቶስ ወንድሜ ነው እህቴ ናት በሚል ያ ህብረትና አንድነት ሲኖረን ነው። በጣም የሚገርምሽ ድሮ የእኔ እናት ስታወራ ስሰማ እንግዲህ በአንድ ቤተ ክርስቲያን ውስጥ ያገለግሉ የነበሩ choir ውስጥ አንድ ላይ ሆኑ ምናምን በቃ ወጣቶች ናቸው፣ ሊፋቀሩ ይችላሉ። ያ ስሜት ሲነሳባቸው በኢየሱስ እንዴት እህቴን እወዳታለሁ፣ ያየሽ በክርስቶስ ወንድሜ ነው፣ በክርስቶስ እህቴ ናት
ኃጢአት እስኪመስላቸው ይቆጥሩታል።
በጣም በጣም ነበር የሚጠነቀቁት። እና ብዙ ምስክርነቶችን ሰምተናል። እንዴት ነው መልሼ ልወዳት የምችለው የሚል አስተሳሰብ ነበረ። ይሄ በእውነት ጤናማ ነገር ነው። Balance ያላረገ ነገር ሊኖረው ይችላል፣ ግን ከዚህኛው ዘመን የከፋ አይደለም። በዚህኛው ዘመን ደግሞ አይኗን አያሳየኝ። እንግዲህ ብዙ ጊዜ እንደምንለው እኔ ከሱ ጋር እንትን ከምብል መንግስተ ሰማይ ቢቀርብኝ ይሻላል የሚል አይነት በቃ ክፋት፣ ጭካኔ የተሞላበት
ለነገሩ ያልዳነ ሰው መረዳትም ነው ይሄ።
አዎ፣
ከዳነ ሰውም ይሄን አይነት አነጋገርም አስተሳሰቡም አይጠበቅም።
በጣም። ስለዚህ በክርስቶስ አንድ ነን፣ አንድ አካል ነን፣ አንዱን መንግስት ነው የምንወርሰው። እንግዲህ ኤፌሶንን ስናጠና ብዙ ብለናል። የአንዱ ተስፋ ወራሾች ነን። ሌላ ተስፋ የለም። ለሙሉ ወንጌል ቤተክርስቲያን ለመካነ ኢየሱስ የተዘጋጀ ሌላ ተስፋ የለም። ሁሉ አንድ ተስፋ ነው የሚወርሰው። ሁላችን ወደ አንዱ መንግስት ነው የምንገባው። ሁላችን ለአንዱ ጌታ ነው የምናገለግለው። በቃ ይሄ ነው ያለን። ሁላችንንም እንደ ስራችን የሚከፍል አንዱ ጌታ ነው። ስለዚህ በዚህ ህብረት ውስጥ ነው የምንኖረው። ማንም የበላይ ማንም የበታች የለም። እሱ ብቻ ነው የበላይ። በዚህ ሀሳብ ውስጥ ስንሆን ከእርሱ የተነሳ መገጣጠም ይቻላል። አለበለዛ ግን አሁን ያሉት መፍረክረኮች ሁሉ የተጋጠምንበት የመጣንበት ራሱ ምክንያታችን ጤናማ ስላልሆነ ነው። ከዚህ የበለጡም ነገሮች ይሆናሉ። እግዚአብሔር በዚህ ይርዳን። ምናልባት የመጨረሻ የምትይው ካለ።
እንግዲህ ምንድን ነው ልናስተውል ይገባናል። እግዚአብሔር አንድ ነገር የሚነግረን ሊመልሰን ስለሚፈልግ ነው። ሊመክረን የሚፈልገው ስተናል ማለት ነው። ስለዚህ የሳትነው ዋነኛ ነገራችን ይሄ ስለሆነ ከአካሉ ከዋናው ከእርሱ የተነሳ አካል ነው ከክርስቶስ ጋር ስላልተጋጠምን ስለተለያየን፣ እርስ በርስ ተለያየን። ከሱ ጋር ያልተቆራኘ ወይም ከግንዱ ጋር ያልተጣበቀ ቅርንጫፍ ከተሰበረ እንዴት አድርገ ነው? አይቻልም፣ ከባድ ነው። እና እንደዛ እንዳይሆንብን ልናስብበት ይገባናል። ክርስቶስ በሕይወቴ ውስጥ የቱ ጋ ነው ብለንም መፈተሽም ይኖርብናል። አንድ ነገር እኮ መጣ ማለት ችግር አለህና በዚህ ጉዳይ ላይ እስቲ ራስህን ፈትሽ ማለት ነው። ይሄ ቃል ለኛ ሲመጣ እስቲ የቱ ጋ ነው ክርስቶስ ብለን ነው ራሳችንን ለመፈተሽ የፈለግነው። ስለዚህ ክርስቶስ በእኛ ቤት ውስጥ፣ ክርስቶስ በሕይወታችን ውስጥ፣ ክርስቶስ በአገልግሎታችን ውስጥ የቱ ጋ ነው? ከእሱ ጋር ተጋጥመናል ወይ? ካልተጋጠምን ቶሎ ብለን መጋጠም ነው። ከተጋጠምን ደግሞ ከእሱ ጋር በደንብ መስመር ውስጥ ገብቶ ግጥምጥም ብሎ ከዛ ደግሞ ከአካል ሁሉ ጋር መገጣጠም አይቸግረንም። ስለዚህ ለምን ቸገረን? ችግር ስላለ፣ ያልተገጣጠምንበት መረዳት ስላለ ነው። ይሄ ሁሉ ጨዋታ በነገራችን ላይ አስተሳሰባችን ላይ የተፈጠረ ችግር ነው። የእያንዳንዳችን የእኔነት መረዳት ነው። በቃ እኔ ያልኩት ካልሆነ የእኔ ትክክል ነው፣ ሌላው ስቷል፣ የእኔ መስመርማ ምንም ጥያቄ የለውም፣ በቃ ትክክለኛ ነው፣ እውቀቴ መረዳቴ ትክክለኛ ነው የሚል እኔነትም ሲበዛ፣ ዲያብሎስ ደግሞ ሀሳብን የሚያስገባው አእምሮ ላይ ስለሆነ የተፈጠሩ አእምሯችን ላይ ያሉ እነዚህ መረዳቶች እየነቀልን እየነቀልን ማስወጣት ይኖርብናል። ማፍረስ ያለብንንም ማፍረስ ይኖርብናል። አስተሳሰባችን ላይ የተገነቡ፣ ሰውም የገነባቸው፣ ሁኔታው፣ ዘመኑ ወይም ደግሞ የራሳችን መረዳት የገነባውን ማንኛውም የእግዚአብሔር ቃል የማይደግፈውን መረዳታችንን ሆን ብለን ፈቅደን ማፍረስ አለብን። እኛ ያላፈረስነውን ሌላ ሰው መጥቶ አያፈርስም። ስለዚህ እኔው በራሴ ራሴ ነኝ ፈቅጄ እኔ ውስጥ የገነባሁትን ክፉ መረዳት ማፍረስ ያለብኝ። ጨዋታው ሰይጣን እየተጫወተ ያለው አእምሯችን ላይ ስለሆነ ይህ አእምሮ በዚህ አእምሮ በታደሰ አእምሮ ክርስቶስን የምናገለግልበት ካልሆነ በዚህ በሞተ የሞተ እኮ ህይወት የለውም። ስለዚህ እንዴት ነው ህይወት ያጣነው እኮ ስለ ሞትን ነው ብለናል ቅድም። ስለዚህ በዚህ በሞተ አእምሮ እንዴት ነው ህያው የሆነውን ኢየሱስን ልናገለግለው የምንችለው? እና ትንሽ ቆም ብለን መፈተሽ አለብን። ካለበለዚያ የከፋ ነገር ውስጥ እንገባለን እና እግዚአብሔር ከዚህ ክፉ አለማስተዋል ያድነን ብዬ አስባለሁ።
እግዚአብሔር ይመስገን። እንግዲህ ውድ የዝግጅታችን ተከታታዮች እስካሁን በነበረን ውይይት ብዙ ነገር ታገኛላችሁ ብለን እናስባለን። እስቲ ስናወራው ስንወያይበት የነበረው ሀሳብ በእናንተም ልብ ውስጥ ይሆናል ብለን እናስባለን። እስቲ እንጸልይ። እግዚአብሔር በእውነት እንዲረዳ፣ ለቤተ ክርስቲያን በክርስቶስ አንድ የመሆንን ነገር እንዲሰጥ፣ የሞተላትን በቃ ዋናው ጌታዋ እሱ ነው፣ ራሷ እሱ ነው፣ የቤተ ክርስቲያን ራስ እሱ ነው ተብሏል። ስለዚህ ጌታ እንዲረዳን፣ ይህንን ወደ ሀገራችን ይህንን አንድነት እንዲያመጣ፣ ወደ ቤተሰብ ውስጥ ይህንን አንድነት እንዲያመጣ አብረን እንጸልያለን። ይህንን ጸሎት አንቺ መርተሽን እንጸልያለን።
እሺ። የዘላለም አምላክ ሁሉን የምትችል እግዚአብሔር በቃልህ ስለተናገርከን ስለመከርከን እናመሰግንሃለን። ጌታ ሆይ አካል ከአካል ጋር ካልተገጣጠመ ሕያው መሆንና መንቀሳቀስ አይችልም። ከአንተ ስለተለየን፣ አንተን መምሰል ስላቃተን፣ አንተን መከተል ስላልቻለን ለእርስ በርስም ተቸግረናል። እግዚአብሔር ሆይ ይሄም ሆኖ ደግሞ አልነቃንም። ድካማችን ጌታ ሆይ ወደ ከፋ ውድቀት ውስጥ እየከተተን ነው። ምድራችን ላይ፣ ሕዝባችን ላይ፣ ቤተ ክርስቲያን ላይ፣ ቤተሰብ ላይ እየሆነ ያለው የሁሉ ውድቀት እኛ አንተን ስላልመሰልንህ ነው። ጌታ እግዚአብሔር ሆይ በዚህ ሰዓት በምህረትና በይቅርታ ወደ ትክክለኛው አካል ከእርሱ የተነሳ ወደ ተባለለት ወደ ክርስቶስ እንድታጋጥመን እንለምናሃለን። ዛሬ በጥቅም ነው የተገጣጠምነው። ዛሬ በዘር ነው የተገጣጠምነው። ዛሬ ለጥቅማችንና ለምንፈልገው ዓላማ ስንል ነው የተገጣጠምነው። ያ ደግሞ ከትንሽ ጊዜ በኋላ እያፈራረሰን ነው። ማዕከላችን አንተን ስላላደረግን የተዛባ መስመርና የህይወት ልምምድ ውስጥ ገብተናል። ህይወታችንም ጌታ አንተን አያከብርም፣ ሌሎች እንዲድኑ አያደርግም፣ ስምህን ያሰድባል። እኛም ከመስመር ወጥተናል፣ ለዲያብሎስ ደስታም አድርገናል። ስለዚህ በምህረትና በይቅርታ እንድትረዳንና እንድታድነን ከክፉ አድነን ብላችሁ ጸልዩ እንዳልከን ዛሬ ከክፉ ሁሉ እንድታድነን፣ ክፉ በአእምሯችን ውስጥ ከዘራው የተጣመመ እውቀት እንድታድነን እግዚአብሔር አምላክ ሆይ ይቅር ከማይል ከጨለማው ከዲያብሎስ ተጽዕኖ እንድታድነን። ክፉ በየትኛው መስመር አድብቶ እንደሚመጣብን አልተጠነቀቅንም፣ አላወቅንም። ካልተጠነቀቅነው እንድታድነን፣ ካልመሰለን እንድታድነን፣ ከመስመር ሊያስወጣን ዓላማ ቢሶች ሊያደርገን ጌታ እግዚአብሔር ሆይ በመጨረሻ ተራ እንድንሆን እንድንቀር ሊያደርገን ከሞከረው ከዚህ ክፉ ተጽዕኖ እንድታድነን እግዚአብሔር አምላክ ሆይ እባክህ የልቦናችንን አይኖች አብራ፣ አእምሯችንን ደግሞ አንቃልን እንዳንደነዝዝ። የትኛውም በህዝቦች ላይ የተረጨ አዚም፣ ድንዛዜ፣ አለማስተዋል፣ እውርነት እንዳንጣጣም፣ እንዳንቀባበል፣ እንዳንግባባ ያደረገን የአጋንንታዊ ተጽዕኖ በጌታ በክርስቶስ ኢየሱስ ፍቅር እንዲሰበር፣ ወደ ፍቅርህ እንድትመልሰን፣ በፍቅር እንድታገጣጥመን፣ ፍቅር ቤቱን እንደገና እንዲሰራ፣ ቤተሰብ በፍቅር እንደገና እንዲመለስ፣ ቤተ ክርስቲያን በፍቅር እንድትታደስ፣ እርስ በርሳችን ክርስቶስን ማዕከል እንድናደርግ፣ ለጥቅማችን ያልነው ነገር ሁሉ ምድራዊ ነው፣ ዓለማዊ ነው፣ ሐሳባዊ ነው። የዘላለሙን እንድናስብ እንድትረዳን፣ ማስተዋል እንድትሰጠን፣ ከዚህ ከተጣመመ የህይወት ልምምድ እንድታስጥለን፣ እግዚአብሔር ሆይ በምሕረት እንድትረዳን ዛሬ ለሁላችን የሚሆን የሚያገጣጥም ጸጋ እንድትሰጠን እንለምናለን።
አሜን።
እግዚአብሔር አምላክ ሆይ ልጅ ኢየሱስ ክርስቶስ የከፈለልን ለእንደዚህ አይነት የተራ ህይወት አልነበረም። እኛ ግን የተራ ሰው ህይወት እየኖርን ነው። ስለዚህ ከተራ ማንነት እንድታላቅቀን፣ ወደ ከበረ የህይወት ልምምድ እንድታሻግረን፣ መንገዳችንን እንድታቀና፣ ከወጥመድ ከክፉ ተጽዕኖ ሁሉ እንድታላቅቀን፣ ካልመሰለን ጌታ እግዚአብሔር ሆይ ልክ ነኝ ብለን ከምንሮጥበት ሩጫ እንድትገድበን፣ ምሕረት እንዲደረግልን እግዚአብሔር ሆይ ንስሐ እንገባለን። አንተ በንስሐ ለሚመለሱ ይቅር ትላለህ፣ ደግሞ ወደ ትክክለኛው መስመር ትመልሳለህ። ሁላችንን ወክለን ጌታ ሆይ በምህረት አስበን እያልን በፊትህ ንስሐ እንገባለን። ደግሞ አድሰን ብለንም እንለምንሃለን። ዘመናችንን የእውነት ነው እንደ ቀድሞ አድስልን። ያን የፍቅር ዘመን ስጠን። ያን የህብረት፣ የአንድነት፣ የመተሳሰብ፣ የመግባባት ዘመን አድስልን። ጠላት የሰረቀብንን ነገር ሁሉ መልስልን። ክፉ በሆነብን ዘመን ፋንታ እንደገና እድሳት ይሁንልን ብለን እንለምናለን። ይህን ጸሎት ደግሞ በምትወደው ልጅ ፈቃድን ባገለገለው በጌታ በክርስቶስ ኢየሱስ ስም ብለህ ስማን።
አሜን።
አሜን።
መልክና ጎሳ ደምግባት እውቀት ከቶ አይለየንም ከያዝነው እምነት። በቀራንዮ በፈሰሰው ደም ከእንግዲህ አንድ ነን፣ ሰይጣንም ይፈር። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። በመሃላችን ገደብ አይኖርም፣ አጥር ግድግዳ አይሰራም ማንም። የኢየሱስ ደም አንድ አድርጎናል፣ እንዘምራለን ሃሌሉያ እያልን። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። ታላቅም ታናሽ ክፉ ጨዋ የለም፣ ሁሉ አንድ ሆኗል በክርስቶስ መስቀል። አባትና ልጅ አንድ እንደሆኑ እኛም መንፈሱ። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እንደ መልካችን የሁሉም ጸባይ ሁሌ አንድ ባይሆን ምንም ቢለያይ፣ ግን በውስጣችን የያዝነው ጌታ እርሱ አንድ ነው፣ አንድ ነን በቃ። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። የእግዚአብሔርን ስራ እንሰራለን እርስ በርሳችን በአንድ ልብ ሆነን፣ በፍጹም የለም የሚያግደን የመንፈስ ቅዱስ ችቦውን ይዘን። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል።
እንግዲህ ውድ የዝግጅታችን ተከታታዮች፣ እስካሁን በነበረን ጊዜ ሁሉ እግዚአብሔር በመንፈሱ በእውነት እንደተናገራችሁ ተስፋ እናደርጋለን። ይህንን ስንነጋገርበት የነበረውን ሀሳብ እናንተም በግላችሁ ከሌሎችም ጋር አብራችሁ እንድትወያዩበት፣ ቃሉን እንደገና ድጋሚ እንድታጠኑት፣ እንድታነቡት እናበረታታችኋለን። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት ደግሞ በሌላ ዝግጅት እስክንገናኝ ጌታ ከሁላችሁ ጋር ይሁን። በደህና ሰንብቱ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።